አውደ ዓመት ለባርኮ ባርኮ አውደ ዓመት አውደ ዓመት ለባርኮ ባርኮ አውደ ዓመት ንኢ ማርያም ለምሕረት ወሳይል ንኢ ማርያም ለምሕረት ወሳይል።
ንግባኬ አበ ጥንተ ነገር።
ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላም በጤና አሸጋገረን አሸጋገራችሁ። እንግዲህ አዲሱ ዓመትን የሰላም፣ የጤና፣ የደስታ፣ የፍቅር፣ የበረከት ያደርግልን ዘንድ ምኞታችን ነው። በዛሬ የበዓል መርሃ ግብራችን ታላቁን የኔታ መጋቤ አእላፍ የኔታ ክቡር ጥላሁንን ይዘንላችሁ መጥተናል። አብራችሁን ቆዩ።
ንግባኬ አበ ጥንተ ነገር።
በዛሬ መርሃ ግብራችን በደብረ ኃይል ወደብረ ጥበብ በዓታ ለማርያም የታች ቤት ያቋቋም ምስክር የሆኑትን የኔታ ክቡር ጥላሁንን ይዘንላችሁ መጥተናል። እንኳን አደረሰው።
እንኳን አብሮ አደረሰን።
እንግዲህ ዛሬ በዓል ነውና ያው ቅዱስ ዮሐንስ በመባል ይታወቃል የዛሬው በዓል እና እስቲ በበዓል እንዴት ነው የሚያሳልፉት በዓልን እርስዎ ከተማሪዎት ጋራ ከቤተሰብ ጋራ?
አዎ እንግዲህ አውደ ዓመት እንደሚታወቀው መቼም በቤተ ክርስቲያን ዙሪያ ያው አገልግሎት ነው፣ ማህሌት ነው የምናድረው። ከማህሌት ባሻገርም ያው እንደማንኛውም ሰው ከቤተሰብ ከልጆቻችን ጋራ ያው ነው የምናሳልፈው። ወንድሞች አድራሾችም ያው አገልግሎት ያገለግላሉ። ከዛ በኋላ ያው እንግዲህ ቤተሰቦቻቸው ሩቅ በመሆናቸው ያው ከትምህርት ቤት ነው የሚያሳልፉት። ከትምህርት ቤት የተገኘውን ቀምሰው ያ በዛ ነው የሚያሳልፉት አድራሾቻችን ማለት ነው።
እርሶም ከተማሪዎት ጋር እዛው አብረው በዓልን ያከብራሉ ማለት ነው።
አዎ በዓልን ያከብራሉ።
በጣም ድንቅ ነው። ወደዚህ እስቲ ወደ ኋላ መለስ ስንበልና የልጅነቶት ህይወት ምን ይመስል ነበረ? ወደ ቤተ ጉባኤስ እንዴት ገቡ? የትምህርት ቤት ህይወቶት እንዴት ነበረ?
አዎ እንግዲህ ትምህርት ቤት ህይወቴ ያው በመጀመር ያው ያለሁበት አካባቢ የትውልድ ቦታዬ በባህር ዳር ዙሪያ ወረዳ አቡነ ሀራ ድንግል ገዳም የሚባል ቦታ ነው ትውልድ ቦታዬ። አባቴ ሊቀ ጥላሁን እጅጉ ይባላሉ። እናቴም እማሆይ ፈንታዬ ልብሴ ይባላሉ። ያው ከእነሱ የተወለድኩበት ልክ በ7 አመት ሲሆነኝ ከአቡነ ሀራ ገዳም ከዛው ገዳም ማለት ነው። መምህር መንበሩ የሚባሉ አባት ነበሩ። ከእሳቸው በ7 አመቴ አካባቢ ነው እንግዲህ ፊደል የጀመርኩት። ከዛ ጀምሮ ያው ዲቁናም ከ74 ዓመተ ምህረት አካባቢ ነው። በ74 ዓመተ ምህረት ከአቡነ መርቆሬዎስ ጎንደር ዲቁና ተቀብያለሁኝ። ለአንድ ለ2 አመት አካባቢ የሚሆን በዲቁና አገልግያለሁኝ። ከዛ ባሻገር ወደ ባህር ዳር የኔታ መንግስቱ ከሚባሉ የቅኔ መምህር ባህር ዳር ሽንብጥ ሚካኤል አሁንም ይገኛሉ አሉ። ከእሳቸው ቅኔ ለመጀመሪያ ጊዜ ተቀኝቻለሁ። ከዛ በኋላ ደግሞ በተጨማሪ ወደ ጨጎዲሃና ሊቀ ሊቃውንት ያሬድ ሽፈራው ለሁለተኛ ጊዜ ቅኔውን ከልሻለሁኝ። አስቀጻይም እንትን ደርሼ ነበረ፣ አስቀጻይ ደረጃ ደርሼ ነበረ። ከዛ በኋላ ወደ ዜማ ቤት እስቴ መካነ ኢየሱስ ነው የሄድኩትኝ። አንድ ታላቅ አባት መልአከ ሃይማኖት የኔታ ሲሳይ የሚባሉት አባት ለ4 ዓመት ጾመ ድጓውን ወደ አራት ጊዜ፣ የዘወትር ምዕራፉን ወደ ሶስት ጊዜ፣ የጾም ምዕራፉን ወደ ሶስት ጊዜ በመማር፣ ከዛም ደግሞ ድጓም አንድ ጊዜ በመዝለቅ ከሳቸው ወደ 4 ዓመት እስቴ መካነ ኢየሱስ ለ4 ዓመት ቆይቻለሁ። ከዛ በመቀጠል ወደ አቋቋም ቤት ነው የሄድኩትኝ። አቋቋም በወገራ ወረዳ ሰንበትዬ ቅዱስ ሚካኤል ከሚባል ታላቅ ቦታ ከዛ ላይ ከኔታ አይምሮ ብዙነህ የሚባሉ አባት አቋቋሙን በሚገባ ተምሬ ከልሼ ጨርሻለሁ ማለት ነው። ከዛም በመቀጠል በዛው አካባቢ ያው አንድ የዝማሬ መምህር አባት ነበሩ፣ የኔታ ገብረ አምላክ ይባላሉ። ከእሳቸው ዝማሬ መዋሥዕትን ተምሬያለሁ። አቋቋሙን በደንብ ከከለስኩ በኋላ አሁን ቀደም ያልነበረ መዋሥዕት አቋቋም የሚባል በደንቢያ ወረዳ ቸራ ማርያም ከምትባል ቦታ ከኔታ ዘላለም የመዋሥዕት አቋቋሙን በሚገባ እስከነ ድርቡ ተምሬ መጽሐፏንም በማሳተም አሁን ሊቃውንቱ አድራሾቹ እየተጠቀሙበት ይገኛሉ። ከዛ በኋላ ያው ወደ ጎንደር በዓታ ነው እንግዲህ የገባሁት። እኔ ሀሳቤ የነበረው ድጓ ለማስመስከር የድጓ መምህር ለመሆን ነው። እርግጥ እግዚአብሔር ይመስገን ያው ሙያው አያንሰኝም። አሁንም ግን የእግዚአብሔር ፈቃድ ሆኖ ወደ አቋቋም ቤት ነው ላደርስ የገባሁትኝ። ከመጋቢ አእላፍ የኔታ ሄኖክ ወልደ ሚካኤል በ88 ዓመተ ምህረት እዚያው በአድራሽነት ገብቼ አንድ ሁለት ሶስት አመት፣ ወደ 3 አመት አካባቢ ይሆናል። ያው እዛ ከተቀመጥኩ በኋላ ያው በአቋቋም መምህርነት ተመርቄያለሁ። ከዛም ተመልሼ ወደ ወገራ ሰንበትዬ ቅዱስ ሚካኤል ፊት ስማርበት ከነበረው ቦታ ላይ ለ5 ዓመት የሚያክል አስተምሬያለሁ። ከዛም ወደ ባህር ዳር ሰሰላ ባታ ይሏታል፣ እዛች ለ1 ዓመት ተመንፈቅ የሚሆን አስተምሬያለሁ አቋቋም። ከዛ በኋላ ነው እንግዲህ የኔታ እንግዲህ በተገለጸላቸው ራእይ ያው ካሉት ልጆቻቸው ያው እንግዲህ አንተ ትሆናለህ ብለው ለምስክር መምህርነት ምክትል አድርገው በ95 ዓመተ ምህረት ወደ ጎንደር በዓታ ያው ተመልሻለሁ ማለት ነው።
በጣም ድንቅ ነው። የኔታ፣ ከመቼ ጀምሮ ነው ምስክር መስጠት የጀመሩት እርስዎ?
ለ2 ዓመት አብረን ከቆየነ በኋላ ከኔታ ጋር እኔም የምፈልገውን ነገር በመጠየቅ ያሉትን ነገር አንዳንድ የቀሩትን ነገር በማስተካከል 2 ዓመት ከቆየነ በኋላ ልክ 97 መስከረም 7 ነው የኔታ የሞቱት። ከዛ ቀን ጀምሬ እስካሁን ድረስ ያው እያስተማርኩ እገኛለሁ።
አሁን ለጉባኤው ለምስክር ቤቱ እርስዎ ስንተኛ ምስክር ሰጪ ኖት?
አዎ፣ አሁን ይሄ እርግጥ ከድሮ አባቶቻችን በደንብ መዝግበው ስላላስቀመጡት ያው እንግዲህ ከአፄ ኢያሱ አድያም ሰገድ ዘመነ መንግስት ጀምሮ ነው እንግዲህ አቋቋም የሚነገረው። በደንብ ተራቸው ተጽፎና ተስተካክሎ አልተቀመጠልንም። ግን የሚታወቁት ጀምሮ ታዋቂው በጣም በቅርብ ጊዜ የሚታወቁት እነ አለቃ ገብረሃናም አሉ። ከእነሱ በኋላ እነ የኔታ ላቀው፣ እነ የኔታ ክፍሌ ዘትግራይ፣ እነ የኔታ ክፍሌ ዘሸዋ፣ ከዛም የኔታ መጋቤ አእላፍ ሄኖክ ወልደ ሚካኤል፣ ከዛም እኔ ነኝ። ከዛ በፊት ይኖራሉ ብዙ ሊቃውንቶች አሉ። ግን ያው ተራ ቅደማቸው ተጽፎ ስላልተቀመጠልን ከዚህ ቀጥሎ የዚህ ከዚህ የሚለውን ትንሽ ያው ብዙም ከዚህ ከቅርብ ካሉት ጀምረን ነው የምናውቃቸው ማለት ነው።
ወደዚህ ያሉትም በክፍለ ዘመናትም የቆየ ስለሆነ።
ብዙ፣ አዎ፣ ብዙም የዚህ የጠላት ዘመንም በደርቡሽ ዘመንም ብዙ ሊቃውንቶች ስላለቁ በዛዛ ምክንያት ብዙ የጠፉ ነገሮችም ስላሉ በዛ ምክንያት ያው ዶክመንቶች እንግዲህ አላገኘናቸውም። የምናውቃቸው ግን ከነየንታ ላቀው ጀምሮ ያሉትን እና ያው የምናውቃቸው።
በጣም መልካም። እርስዎ የምስክር መምህር ከሆኑ በኋላ ለስንት መምህራን ቃለ በረከት ሰጥተው ሸኝተዋል? መምህራን አድርገው።
አዎ፣ ያው መዝገብ ላይ ሰፍረዋል። ሁሎችም ከ97 ዓመተ ምህረት ጀምሮ የተመረቁት መምህራን ብዙ ናቸው። ያው እንግዲህ መዝገብ ላይ የሰፈሩት እስካሁን 1500 አካባቢ ደርሰናል። 1500 ይሆናሉ።
1500 ያቋቋም መምህራን።
አዎ፣ አሁን ካሉት ጨምሮ 1500 መምህራን ያው ተመርቀዋል ማለት ነው። እንግዲህ
በጣም ድንቅ ነው። የዛሬ የበዓል ቆይታችንን እያደረግን ያለነው ከመጋቤ አእላፍ የኔታ ክቡር ጥላሁን ጋር ነው። ከአፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
ንግባኬ አበጥንተ ነገር።
ተመልሰናል ቤተሰቦቻችን፣ ቆይታ እያደረግን ያለነው የደብረ ኃይል ወደብረ ጥበብ በዓታ ለማርያም የታች ቤት ያቋቋም ምስክር ከሆኑት ከየኔታ መጋቤ አእላፍ ክቡር ጥላሁን ጋር ነው። እንግዲህ ቆይታችን እንደቀጠለ ነው። የንታ ወደ እርስዎ ልምጣና እንግዲህ እንደሚታወቀው በኢትዮጵያ አልፎም በዓለም ደረጃ መምህራን ተብለው ወንበር ዘርግተው የሚያስተምሩ መምህራንን እንዲሁም ደግሞ ካህናትን፣ ዲያቆናትን የሚያወጡ መምህራንን አስተምረው ቃለ በረከት አሳድረው መርቀው የሚሸኙ እርስዎ ኖትና እንደው ወደዚህ መለስ ስንል ወደ በዓታ ማስመስከሪያ ቤተ ጉባኤ ለመግባት ምን ምን መስፈርት ያስፈልጋል? ወደዛ ለመግባት ፈተና አለው?
አዎ፣ ወደ ታላቁ ምስክር ጉባኤ ቤት ለመግባት እንደሚታወቀው ዜማ ማወቅ አለበት። ቅኔን በሚገባ ማወቅ አለበት። ዝማሬ መዋሲት፣ ጾመ ድጓ፣ ምዕራፍ ቢቻል ድጓ፣ ቅዳሴም የመሳሰሉት ሌሎችም ትምህርቶችም ያው እንደየራሱ ፍላጎት ያው ይማራልና እነዚህን በመጀመር በደንብ መማር አለበት ወደኛ ለመግባት።
መስፈርት ነው።
መስፈርት ነው፣ የግድ ነው። እነዚህን ካልተማረ አቋቋም ለመማር ትንሽ ከባድ ነው። ብዙ ዘመናትም ሊወስድበትም ይችላል። እነዚህን አልፎ ደግሞ ማገልገልም ቢሆን ይከብዳል። ዝማሬ መዋሲት፣ ጾመ ድጓ፣ ምዕራፍ፣ ቅኔ እነዚህን ካላወቀ አንድ መምህር ሙሉ መምህር ሊባል አይችልም። ስለዚህ የግድ እነዚህን ነገሮች ማጠናቀቅ ይኖርበታል። ወደ እኛ ሲገባ እንግዲህ ያው በተለያዩ መምህራኖች አጠናቆ 5 ዓመትም 6 ዓመትም እዛ በላይም ሊሆን ይችላል እንደ ይዘቱ ያንን አጠናቆ ነው ወደ እኛ የሚመጣው ለመምህርነት ብቁ ሲሆን ማለት ነው። ከዛ በኋላ ያው ፈተና አለው፣ የመግቢያ ፈተና አለ። መግቢያው ልክ በዘመናዊ አሰጣጥ አንፃር እኛም በዚህ በመንፈሳዊ ከ150 በላይ ያመጡትን እያሳለፍን እናስገባቸዋለን ማለት ነው።
በነጥብ ማለት ነው።
በነጥብ ከ50 በላይ ነጥብ ያመጣ ያው እንደዛ አድርገን የምናሳልፈው። ብዙዎቹ የሚደፍኑም ከ100 በላይ የሚያመጡ አሉ። የእኛ መስፈርት ግን ለጊዜው እኛ አሁን በምንጠቀምበት ከ100 ባለው እስከ 100 ባለው ነው የምንጠቀመው። እንደዛ ነው የምናደርግና በሚገባ ያንን ፈተና ካልተወጡ ወደ ጉባኤ ሊገቡ አይችሉም።
አዎ፣ ወደዛ ወደ ምስክር ጉባኤ ቤት እስከገቡ በኋላ ስንት ዓመት ነው የሚቆዩት?
የሚቆዩቱ ያው ቀደም ባለው ዘመን በእነ የኔታ መጋቤ አእላፍ ሄኖክ ወልደ ሚካኤል እስከ 7 ዓመትም እስከ 10 ዓመትም እዛ በላይ 3 ዓመትም 4 ዓመትም እንደ በቃ እንደ ሁኔታው ነበር የሚቆዩት። ምክንያቱም መጻሕፍት አልነበሩም የዛን ጊዜ ሁሉ ነገር ተጽፎ ነው አቋቋሙ ተከርትሶ ወረቡ ይትበሃሉ ብዙ የሚጻፉ ነገሮች አሉ። እነዛን ለመጻፍ ብዙ ዘመን ነበር የሚፈጀው። አሁን ግን ሁሎችም ተቃለዋል። ምህዳር ወአልባብም በተለይ በአሁኑ ሰዓት በሚገባ አራቀን ጥሩ አድርገን አውጥተነዋል። ስለዚህ ብዙ ዘመን የሚፈጀው ተቀንሷል። አሁን ቢበዛ ከ2 ዓመት እስከ 3 ዓመት ነው አሁን የሚቀመጡት ባታ ላይ እና አሁን ብዙ ነገር ተቀርፏል። እንደዚሁ ምስጢረ ልቦና የሚባል መጽሐፍም ያቋቋምን ብዙ እንትኖች ይዘቶች የሚያሳይ መጽሐፍ አለ። እሱም አለ፣ ይትበሃሉም ታትሟል፣ ወረብም አለ፣ ዝክረ ቃሉም ሁሉም ብዙ መጽሐፍቶች ስላሉ አሁን እንደ ድሮው ዘመን ብዙ ዘመን አይፈጅም በአሁኑ ሰዓት እና ከኛ የሚቀመጡት ከ2 እስከ 3 ዓመት ባለው ነው።
እሺ እንታ እንግዲህ ለበርካታ ዓመታት ወደ 26 ዓመታትን ቀድሞ በዓታም ከመግባቶት በፊት ወደ 5-6 ዓመታትን አስተምረዋል። ከዛም በኋላ እንግዲህ በምስክር ጉባኤ ቤት ይሄን ያህል ዓመት ቆይተዋል እና እንደው በመንፈሳዊ አገልግሎትም በመማር ማስተማርም ቀደሞም ደግሞ በልጅነትም ሕይወት የሚኖር ገጠመኝ አለ። እንግዲህ ዛሬ በዓል ነውና እስቲ ገጠመኞትን ያካፍሉን።
አዎ እንግዲህ ምክትል ሆኜ ከገባሁ በኋላ እኔ ማለት ነው ያው ለማጠናከር ሲባል ጎንደር መንበረ መንግስት መድኃኔዓለም የሚገኙ ከነበሩት የድጓ መምህር አሁን በአዲስ አበባ ጠቅላይ ቤተ ክህነት ይገኛሉ። ሊቀ ማእምራን ብርሃነ መስቀል ገበየሁ ከሚባሉትም ቅድም ስላረሳሁት ነው። ድጓን በሚገባ ያው ከሌሎች ወንድሞችና አባቶች ጋር ከልሰናል። ያው ቅድም ያው አሉት መምህራኖች ስላልጠራኋቸው ብዬ ነው እንደገና ያነሳሁትኝ። የትምህርት ቤት ገጠመኝ እንግዲህ በጣም ብዙ ነው። በትምህርት ቤት ያለ ፈተና በተለይ ከማስታወሰው በጣም ታላቅ ፈተና ከሚባለው ባህር ዳር ከኔታ መንግስቱ እያለሁ ነው እና ትንሽ የማሽላ እሸት ወራት ነበረና በዛ ወራት ከባህር ዳር አልፈን ወደዚህ በዘጌ በስተ ምዕራብ ገጽ የሚገኝ ሀገር አለ። ሰቀለጥ ምናምን የሚባል እንደዛ ሀገር አለ። እንግዲህ ስሙን በደንብ ልረሳው እችላለሁ አሁን። ከዛ ሄደን ያው መቼም መንገድ ሲወጣ አስቸጋሪ ነው። የግድ ማደር ያስፈልጋል። ከምናድርበት ቤት ያው ትንሽ ተጠግተን እንግዲህ ቤተሰቦች እስከሚመጡ ከቤት ከደጃፍ ነው የምንቀመጠው። ከጓደኛዬ ጋር ማለት ነው። ጓደኛዬ ትንሽ ከእኔ ሻል ያለ ነው በእድሜም ያው በሁሉም ትንሽ ከፍ ያለ ነው ከእኔና ከእሱ ጋር ተቀምጠን ያው እየጠበቅን እያለን በጣም ታላቅ ውሻ አለ። ትልቅ በሬም ያህል ውሻ ነው በእውነት ያስፈራል በጣም ስናየው። ቁጭ ካልን በኋላ እኔ ወደ ዳር እሱ ደግሞ ወደ በር ወደ ቤቱ በር ደጃፍ ነበር ተቀምጦ የነበርና እኔ በጣም ፈራሁት ብዬ ሳየው ስፈራ አንተ እኔ ፈርቼ ውሻ ይበላኛል ፈርቻለሁኝና እኔ በሱ ልሆን ወደ ቤቱ ገጽ ልሆን አንተ በዚህኛው አልኩትና ጓደኛዬን እሺ ሁን አለኝና ብድግ ብዬ ስሄድ በደቂቃ በቅጽበት ነው እንዴት እንደመጣ አይታወቅም። መጥቶ ባቴን ነው ያዘኝ። በጣም ነው እንትን ያለኝ። ከዛ በኋላ ያው እንግዲህ ሰዎችም ደነገጡ። ወዲያውም አስገቡን ወደ ቤት ሲደነግጡ እነሱም ወደ ቤት ግቡ አሉና ያው በሚደረገው አንዳንድ ነገር እሳት ምናምን እያቃጠሉ ያው ለጊዜው ደሙን እንዲቆም አደረጉልኝ። ከዛ በኋላ ግን በጣም ከባድ ፈተና የነበረው ወደ ጉባኤ ቤት ለመመለስ ነው። ወደ ሽምጥ ቤታችን ለመመለስ እንኳን ባህር ማሽላ ይዘን ለመመለስ ቀርቶ እኔ ለመሄድ በጣም እንዴት አድርጌ እሄዳለሁኝ? መኪናም የለበትም አካባቢው። ጓደኛም ቆይ ከሰው ጋር እንኳን በእንጨት እንዳይወስደኝ አጋጣሚ እንግዲህ እዚህም ተማሪም ሌላም ጓደኛም አልነበረንም። መቼም በግድ ያው በችግር እንደምንም ብዬ ገባን ባህር ዳር እና ይህ ፈተና እስከመቼም አይረሳኝም። ብዙ ፈተናዎች አሉ እርግጥ ያው ግን ከሌሎች ፈተናዎች ይሄ በጣም ለኔ ከባድ ፈተና ጊዜ ብዬ የማስበው ፈተና ነው ይሄ።
በጣም መልካም የንታ። እንግዲህ ዛሬ ያው በዓል ነው፣ ቅዱስ ዮሐንስ ነውና እስቲ ከእርሶ አንደበት አንድ ዝማሬ ጣዕመ ዝማሬ ያሰሙን።
ርእሰ አውደ ዓመት ዮሐንስ ርእሰ አውደ ዓመት ዮሐንስ ወላዴ መጥቅዕ ርእሰ አውደ ዓመት ዮሐንስ ርእሰ አውደ ዓመት ዮሐንስ ወላዴ መጥቅዕ ወላዴ መጥቅዕ ወአበግቴ መጥቅዕ ወላዴ መጥቅዕ ወአበቅቴ ወላዴ መጥቅዕ።
ዝማሬ መላእክትን ያሰማልን። እንግዲህ በዓመት በርካታ ተማሪዎች ወደ ደብረ ኃይል ወደብረ ጥበብ በዓታ ለማርያም ምስክር ጉባኤ ቤት ይገባሉና እነዚህ ተማሪዎች መተዳደሪያቸው፣ የዕለት ምግባቸው በምን መልክ ነው እያገኙ ያሉት?
አዎ፣ እንግዲህ አጋጣሚ እግር መንገዱንም ያው በዚህ ዓመት እስካሁን ያልነበረ ለመጀመሪያ ጊዜ በ2016 ወደ 99 ነው የተመረቁት በዚህ ዓመት። አዎ፣ ከዛ በፊት ግን ያው 50ም ይመረቃሉ፣ 70ም 80ም ወደ 90ም ደርሰው ያውቃሉ። እንደ አጠቃላይ በአሁኑ ሰዓት ግን በዚህ ዓመት ደግሞ ያው ወደ 150 አድራሾች ይኖራሉ። ወደ 50 የሚሆኑ ወደ 200 ይሞላ ነበር፣ ቀንሰናል። ምክንያቱም የሰርከቢስ ችግር አለ። አሁን ጉባኤው የሚተዳደርበት ያው ጠቅላይ ቤተ ክህነት በዚህ ዓመት 1 ሚሊዮን ብር ለጎንደር ለአራቱ ጉባኤያትና ለእኛ ለአምስቱ አንድ አንድ ሚሊዮን ብር መድቧል ጠቅላይ ቤተ ክህነት። እሱ ነው በዚህ ዓመት የተጀመረው፣ ለመጀመሪያ ጊዜ ነው። ሌላው ወንቅሸት ገዳም ከአባ ዮሐንስ በወር ወደ 75 ሺህ ብር እንረዳለን። ማህበረ ቅዱሳን ወደ 32 ብር በወር እንረዳለን። እንግዲህ እነዚህን ይዘን ነው እኛ እንትን የምንለው። በጣም ከባድ ነው። ብቻ አሁን 1 ሚሊዮን ብር የተበጀተው በጀት አሁን እስከ ግንቦት 30 ነው ያለቀው። የሚገርመው በጣም ያው ካለው ኑሮ ውድነት ጋራ ለ3 ወር ማለት ነው የሆነው 1 ሚሊዮን ብር እና ትንሽ ችግር አለ። ያንም ያው ሁል ጊዜ ሽሮ ብቻ ያው በመብላት ነው። እርግጥ ሽሮ ደረቅ እንጀራም ጥሩ ነው፣ ግን ሁልጊዜም ያው ሽሮ በሽሮ ወጥ ብቻ በመብላት ያው ሁለት ሁለት እንጀራ በቀን ያገኛሉ። እና አንዳንድ በጎ አድራጊ አጋጣሚ እንግዲህ በሚዲያም በጉብኝትም የመጣ አንዳንድ ሰው የተወሰነ ነገር ሲረዳን፣ እንደዚሁም አንድ አባት ከኢየሩሳሌም አባ ገብረ ኪዳን የሚባሉ አባት አሜሪካ ልጆች አሏቸው። እነሱን እያስተባበሩ ያው የተቻላቸውን እስከ 400 ሺህ ብር እስከ 450 ሺህ ብር ይልኩልናል። እና እነዚህን አድርገን ነው የምንጠቀመው። ግን በቂ አይደለም። አሁን ይህም ሆኖ ቋሚ በጀት ስለሌለው አዎ በጣም ውድ ነው።
ውድነት አኳያም
እና በዚህ ዓመት ያሉት 150 ናቸው። በጣም ከባድ ነው። ያው 100 ሰው ቀንሰናል። የሰርከቢስት ችግር ባይኖር ግን ወደ 200 ሰው ማስገባት የሚቻል ነበር።
በጣም መልካም።
እና ያሉት በዚህ ዓመት 150 ይሆናሉ ማለት ነው። በዚህ ዓመት ጉባኤ ቤት የሚገኙት።
መልካም። እሺ፣ በስተመጨረሻ ማስተላለፍ የሚፈልጉት መልእክት ካለ እድሉን ልስጦት።
እሺ፣ እንግዲህ የማስተላልፈው መልእክት ይህን ሚዲያ የሚመለከት ሁሉም ያው ለአንዲት ሃይማኖት ለአንዲት ቤተክርስቲያን ስለሆነ ሁሉም በኦርቶዶክስ ሃይማኖት ያለው ሁሉ የተመለከተ ሁሉ ጉባኤ ቤቱን ቢጎበኙ ቢያዩ የሚቻላቸውን ድጋፍ ቢያደርጉ ነው እኔ የማስተላልፈው። እናንተም ሚዲያዎች በእውነት ልትመሰገኑ ይገባችኋል። አስባችሁ እኛን እዚህ ያቀርባችሁ እንደ ጉባኤ ቤቱ እንዲተዋወቅ ህዝበ ክርስቲያኑም ያለው ስለ ጉባኤ ቤቱ ያለውን ግንዛቤ እንዲወስድ በማድረጋችሁ ያው ከልብ ነው እናመሰግን እኛ።
ቤተሰቦቻችን በሀበ ጥንተ ነገር መርሃ ግብራችን የደብረ ኃይል ወደብረ ጥበብ በዓታ ለማርያም ብቸኛው የአቋቋም የታች ቤት ምስክር ከሆኑት ከመጋቢ አእላፍ የኔታ ክቡር ጥላሁን ጋራ ያደረግነው ቆይታ ይሄንን ይመስል ነበረ። በሌላ መርሃ ግብር እስከምንገናኝ መልካም ቆይታ፣ መልካም አውደ ዓመት።
ንግባኬ አበ ጥንተ ነገር።